بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶች እንዲሁም ወንድሞች እንደምን አላችሁልኝ? የዛሬው ፕሮግራም እንግዲህ ክፍል 6 ማሂየ ሰለፊያ፣ የሰለፎች መንገድ ማለት ምን ማለት ነው? በተከታታይ ያየነው ያለ ሲልሲላ ወይም ደርስ ነው። በዚህ ደርስ ላይ እንግዲህ አያሌ ቁም ነገሮችን አያሌ ወሳኝ ነጥቦችን እያየን እንገኛለን። አልሐምዱሊላህ። ይህን ርዕስ እንግዲህ በተቻለ መጠን ሁሉም ሰው አውቆ ተገንዝቦ ተረድቶ ሁሌም በዚች ምድር ላይ ሲኖር ሙተወሲጥ ሆኖ ጉሉውም ሳይኖረው ሙቀሲርም ሳይሆን ግዴለሽም ሳይሆን ማለት ነው። እንዲሁም ደግሞ ዲኑ ያላመጣውን ነገር በማምጣት ጉሉው ሆኖ ድንበር አልፎ ወንድም እህቶቹን እንዳይጎዳ የግድ የሰለፎችን መንገድ ማወቅ መረዳት ተገቢ ነው ማለት ነው። አሁን ላይ እያየን ያለነው ሱብሃንአላህ በጣም የሚያሳዝኑ ተግባራቶችን ነው። ለምሳሌ ወደ መስጂዶቻችን ጎራ ብንል ሱብሃንአላህ በውጥረት ተሞልተው ነው የምናገኛቸው። እንግዲህ ሙስሊሞች ሙእሚኖች በመካከላቸው ያለው ሙሐባ ከጠፋ ሱብሃንአላህ በጣም ሰነባብተዋል። ሴቱም ወንዱም አላሁ አክበር ትልቅ ጥላቻ ላይ ነው ያለው። ሁሉም በጎራ እየተከፋፈለ አንዷ ወይም አንዱ ከእርሱ የተለየ ነው ብሎ የፈረጀውን ሙስሊም ተግባሩን እያየ ከመገላመጥ ስያሜ ከመስጠት ከማነወር ውጭ ይሄ የኔ ወንድም ነው፣ ይሄ በላ ኢላሃ ኢለላህ የተሳሰርኳት እህቴ ነችና ላስተካክላት፣ ይሄ ትክክለኛው መንገድ ይሄ ነው። መረዳዳት ሲቻል እውቀት እያለ በአሁኑ ሰዓት በጣም ብዙዎቻችንን እየመራን ያለነው ሙቀት ነው፣ ቁጣ ነው፣ ብስጭት ነው፣ ጸብ ነው፣ ስድብ ነው። አላሁ አክበር በመካከላችን ያለው ማለት ነው። ይሄ ደግሞ ከፍተኛ የሆነ የእውቀት ችግርን ማነስን ነው የሚያንጸባርቀውና አላህ ሂዳያ ይስጠን፣ አላህ ትክክለኛውን መንገድ ይምራን እያልኩኝ በተቻለ መጠን እውቀቱን መያዝ አለብን። የሰለፎች መንገድ ምን አይነት መንገድ ነበር የሚለውን ነገር ልንገነዘብ ይገባል ማለት ነው። እንዲያውም ብዙ ሰው ምንድነው የራሱን ጀማዓ እየፈጠረ የተለያየ ስም በመስጠት ማለት ነው፣ ከሰለፍ ውጭ በሰለፍ ስም የተለያዩ መሻይኾችን ስም በመያዝ የራሱን ጀማዓ ሁሉም እየፈጠረ ከነሱ ውጭ ያለውን ምን እንደማድረግ ኢስላምን የሚያጠቃ ኢስላምን የሚጎዳ ለኢስላም ምንም የማይጠቅም አድርጎ በመሳል ጀማዓው እንዲጠላው በማድረግ ከፍተኛ ስራ እየተሰራ ነው። አላሁ አክበር። ይሄ ደግሞ የትም አያደርሰን። ይሄ ትልቁ የኢስላም ጠላቶች ሴራ ነው። ተከፋፍለን እርስ በርሳችን እንድንባላ የሚዘይዱልን ትልቅ ዘዴ ነው ማለት ነው። እዚህ ላይ ልብ ሊባል የሚገባው ነገር ሁሌም አንድነትን ስናስብ መቼም በሲራጠል ሙስተቂም ላይ ሁሌም የሚሰባሰቡ አህለ ሱናዎች ሰለፎች ናቸው። አንድ እንሁን እንረዳዳ ሲባል ሁላችንም ተለባብሰን የያዝነውን እንጓዝ አይደለም። የቢድዓ ስራ ያለበት ካለ በመነጋገር በመረዳዳት መቼም ቁርአንና ሐዲስ የማያስተካክለው ሰው የለም። ሙብተዲዕ ከሆነ የቢድዓ አራማጅ ከሆነ ነገር ግን ተውሂዱን ስናየው በቁርአንና በሐዲስ በሰለፎች መንገድ ላይ ከሆነ በጋራ ተነጋግሮ ማስተካከል ይቻላል እንጂ just በስም አንድነት ኹራፋቱም አሕባሹም ሰለፍያውም ሁሉም በአንድ አድፍጦ ዝም ብሎ በአንድ ብቻ ይሄድ አይደለም። ሁሉም ችግሩ እየተነገረው በሲራጠል ሙስተቂም ህግ መሰረት ያ ምንድነው የሰለፎች መንሐጅ ነው። በሰለፎች መንገድ መጓዝ ነው። ራሱ መንገዱ ያስተካክለዋል።
ምክንያቱም ከዚህ መንገድ የምናፈነግጥ ይሄን መንገድ የማንከተል ከሆነ አቂዳችን ችግር አለበት ማለት ነው። ምክንያቱም የሰለፎች መንገድ ነው ስንል የማን መንገድ ነው ብለናል? ከመጀመሪያ ስንማር የሰሓቦች፣ የታቢዕዮች፣ የነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው። ሌላ ምንም አይነት ሳይንስ የለውም። አንዳንዴም እኛው ራሳችንም ላይ ችግር አለብን። ብዙዎቻችን ላይ ሰለፍይ ሲባል የሆነ ሌላ ስዕል አድርጎ መሳል፣ ጥላቻ ሰዎች ላይ ማሳደር no ነበር። ይሄ ሊሆን አይገባም። ኢኽዋን ሲባል ምናልባትም ሰውየው ስሙን ይዞ ይችላል፣ በተግባር ግን የሰለፎችን ተግባር እየፈጸመ ያለ ሰው ሊሆን ይችላል ማለት ነው። በአጠቃላይ ስያሜዎች ላይ ሳይሆን ትኩረት ማድረግ ያለብን ተግባሩ ላይ ነው። የሰለፎች ተግባር ፈህሙ ሰለፍ፣ የሰለፎቻችንን ግንዛቤ ወደ ራሳችን ማምጣት ትልቁ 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 ነጥብ ነው። ይሄን ነው እንደ ሙስሊም ሁላችንም ልንከተል የሚገባን። ሁሌም አንድ ቢድዓ ስናይ፣ አንድ መጥፎ ነገር ስናይ ሰውየውን ከማብጠልጠላችን በፊት ተግባሩን፣ ስራውን ብቻ በቁርአንና በሐዲስ እንመዝን። ተግባሩ ትክክል እንዳልሆነ ለእርሱ ለራሱ በስርዓት ተሕዚር ማድረግ መምከር ያስፈልጋል ማለት ነው። እስኪ ብዙዎቻችን ራሳችንን እንፈትሽ። አንድን ሰው የሆነ ነገር ስንሰይም፣ የሆነ መጥፎ ነገር ስንለጥፍበት በቅድሚያ ወደ ሰውየው ሂደን ጠይቀናል፣ ተረድተናል፣ ሰውየውን ተምረንበታል፣ አስተምረነዋል። አላሁ አክበር። ራሱ እኛ ብዙ ነገሮች ይጎድሉናል ማለት ነው። አላህ ይጠብቀን። ኢንሻአላህ ዛሬ በክፍል 6 ፕሮግራሜ እንግዲህ ከትናንት እንደጀመርነው ሲራጡል ሙስተቂም ማለት ምንድነው የሚለውን አይተናል። ሲራጡል ሙስተቂም ማለት እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም መንገድ መሆኑን ሁላችንም ተረድተናል ማለት ነው። ስለዚህ ይህንን መንገድ ሲራጡል ሙስተቂምን መከተል ማለት የሰለፎችን መንገድ መከተል ነው ማለት ነው። የዛሬው ትምህርታችን እንግዲህ እዚህ ላይ ያተኩራል ማለት ነው። የሰለፎችን መንገድ ኢትባዕ ማድረግ ሁክሙ ምንድነው የሚል ነው። ይህንን እንግዲህ በዝርዝር እናያለን ማለት ነው። فبناء على ما سبق مختصرا ما حكم اتباع سبيل رسول الله صلى الله عليه وسلم وسبيل أصحابه رضي الله عنهم. إذن እንግዲህ فبناء على ما سبق ከባለፈው ትምህርታችን ላይ እንግዲህ መሰረት አድርገን እንዳየነው አጠር አድርገን ነው የምናቀርበው። ስለዚህ የረሱልን ሰለላሁ ዐለይሂ ወሰለም መከተል፣ የሰሐቦቻቸውን መንገድ መከተል በሁላችንም ላይ ምን ይሆናል? ይሄ ዋጅብ ነው፣ ግድ ነው። እስልምናን በአግባቡ መረዳት የፈለገ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦቹ ረዲየላሁ ዐንሁም በመጡበት መንገድ ነው ሊተገብር የሚገባው። አይ እኔ አባቶቼ ቀደምት አባቶቼ እንዲህ ነበሩ፣ እነሱን ነው ተከትዬ የሚሄደው፣ የእኔ ሸኾች ይሄን ነው እንደዚህ የሚሉኝ፣ ይሄንን እሰራለሁኝ። አላሁ አክበር። ይሄን ምንትይ ከሆነ አደጋ ነው። የእኔ ሸኽ እከሌ እንደዚህ ብሎኛል፣ አይ የኢኽዋን መንገድ ይሄ ነው፣ የመዳኺላው መንገድ ይሄ ነው፣ የሐጁሪ መንገድ ይሄ ነው፣ የሶፊያው መንገድ ይሄ ነው፣ የአብደላ ሐረሪ መንገድ ይሄ ነው ብለን የምንል ከሆነ አደጋ ላይ ነው የምንወድቀው ማለት ነው። ቁርአንና ሐዲስ ላይ አምጥተን ሐቁን መመዘን ይኖርብናል ማለት ነው። ይሄ ነው የሰለፎቻችን መንገድ ማለት ነው። ብዙ ትኩረት ማድረግ ያለብን እኛ ሐቁ ላይ፣ እውነታው ላይ፣ የሰለፎች መንገድ ላይ ነው እንጂ የኔ ጀማዓ ለምን ተነካች፣ የኔ ኡስታዝ ለምን ተነካ። አላሁ አክበር። ሁሌም የሐቅ ደጋፊዎች፣ የቁርአንና ሐዲስ ደጋፊዎች፣ የሰለፎችን ግንዛቤ ይዞ የሚሄድ ትውልድ ነው የሚያስፈልገው እስልምናን የሚጠቅመው። የሰው ልጅ ይሳሳታል፣ ሙጅተሂድ ይሆናል፣ ይስታል፣ ያገኛል። ትክክለኛውን ነገር እንይዝለታለን። በኢጅቲሃዱ ደግሞ አላህ Subhanahu Wa Ta'ala ጋር ይተሳሰባል። ስህተት ከሆነ ከቻልን እናርመዋለን። የምናውቅ ከሆነ ረድ መስጠት አቅሙ ካለን ማለት ነው እናመላክታለን ባለችን እውቀት ማለት ነው። ሁላችንም ይሄን ነው መከተል ያለብን፣ እስላማዊ አደብን በጠበቀ መልኩ።
ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምንድን ነው ያሉን? አልሙስሊሙ መን ሰሊመ አልሙስሊሙ ሚን ሊሳኒ ወየዲህ። Best ሙስሊም ብሎ ማለት ሙስሊሞች ከምላሱ ከእጁ የተጠበቁለት ነው ብለዋል። በምላሶቻችን ሰዎችን ሙስሊሞችን የምንጎዳ ከሆነ ነገ አማም አላህ በጣም ትልቅ ኪሳራ ነው የሚያጋጥመን። እህትሽን በአግባቡ አስተምሪያት፣ በፍቅር ቀስ ብለሽ እውነታውን አስረጃት። እንዲሁ ዝም ብለሽ አንቺ ኢኽዋን ነሽ፣ ምንድነው ኢኽዋን? ይህን በመጀመሪያ አስረጃት። አንቺ ሰለፍይ ብለሽ አትራቂያት። ምንድነው ሰለፍ? ስሙ ላይ አይደለም ዋናው። ይሄ ጀማዓ የሚከተለው ነገር ምንድን ነው? ከሰለፎች መንገድ ውጭ ከሆነ ትርቂያለሽ። በቃ ይሄ ነው አሁን መመዘኛችን መሆን ያለብን። ማንኛውም ጀማዓ ይሁን ቁርአንና ሐዲስን በፈህሙ ሰለፍ ሰለፎች በተረዱበት አግባብ የማያስተምር ከሆነ ፈጅተኒቡህ፣ መራቅ። ማሻአላህ ከተቻለ ማስተማር፣ ከተቻለ መረዳዳት፣ ይሄን ያለው ነገር። አለበለዚያ አንተ ሙብተዲዕ፣ አንተ ካፊር። አላሁ አክበር። ይሄ በጣም ትልቅ አደጋ ነው ማለት ነው። ስለዚህ እንግዲህ ያው ما حكم اتباع سبيل رسول الله صلى الله عليه وسلم الجواب واجب لا محيد عنه። ይሄ ዋጅብ ነው ይላሉ ዑለሞቻችን። لا محيد عنه ምንም መሸሻ የሌለው ጉዳይ፣ ሌላ ምንም አይነት አማራጭ የለንም። የረሱል ሰለላሁ ዐለይሂ ወሰለምን የሰሐቦችን የታቢዕዮችን እነርሱን በመልካም የተከተሉትን ምርጥ ትውልዶች የሰለፎችን መንገድ ከመከተል ውጭ ሌላ ምንም አይነት አማራጭ የለም። ምክንያቱም ተመስክሮላቸዋልና ሰሐቦች ተመስክሮላቸዋል ትክክለኛዎቹ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ለመሆናቸው ማለት ነው። ወአዲለቱ ሀዘል ውጁብ ከሲረቱን ሚነል ኪታቢ ወሱነት ረሱል ሰለላሁ ዐለይሂ ወሰለምን ሰሐቦችን መከተል ግዴታ ለመሆኑ እንግዲህ በጣም ብዙ ማስረጃዎች አሉ፣ ቁርአናዊም የሐዲስም ማለት ነው። ከነዛ ውስጥ እንግዲህ ኢንሻአላህ የተወሰኑትን ለማቅረብ ሞክራለሁኝ። ለምሳሌ እንግዲህ ኢማም ኢብኑል ቀይም ረሒመሁላህ ኢዕላሙል ሙወቂዒን በተባለ ኪታባቸው ላይ በዝርዝር ይጠቅሳሉ። ቅጽ 4 ከገጽ 156 እስከ 163 ላይ በጣም በብዙ ማስረጃዎችን ያቀረቡበት ሁኔታ አለ። አን ውጁብ ኢትባዕ الصحابة من السلف ونذكر طرفا من الأدلة። እንግዲህ የተወሰኑትን ቀጨብ አድርገን ለማቅረብ ኢንሻአላህ ጥረት አደርጋለሁኝ። በዚህ ኪታብ ላይ እንግዲህ የሰለፎችን መንገድ መከተል ቁርአናዊ ማስረጃው ምን ይመስላል? አልሐምዱሊላህ ሁሉም ነገር ቁርአን ውስጥ አለ። የኛ ዲን በመሰለኝ ደሳለኝ ላይ የቆመ ነገር አይደለም። በተዓሱብ፣ በጎጠኝነት፣ በጠርዘኝነት ላይ አይደለም። አንድ ነገር ሲቀመጥ ማስረጃ አለው። ምንድነው ማስረጃው? እኔ የሰለፎችን መንገድ እከተላለሁ ካለች እህትሽ ትክክል ነች። ግን በምን አይነት አግባብ ነው እየተከተለች ያለችው? እንግዲህ ሰለፎች በምን አይነት መልኩ ነው የነቢዩና ዓለይሂ ሰላቱ ወሰላም ትምህርት ለኛ ያደረሱን በዝርዝር እያየን ነው። ብዙ የምንማራቸው ትምህርቶች በተለይ ተውሂድ ላይ ትልቅ ጥንቃቄ መደረግ አለበት። የሰለፎችን መንገድ ተከትለን ነው መሄድ ያለብን። ብዙ ጀማዓዎች፣ ብዙ የጥመት አንጃዎች የተፈጠሩት የሰለፎችን መንገድ ለቀው በመሄዳቸው ነው። ግን ለማምታታት ሰዎችን ለማጥመም እኛ አህለ ሱና ነን፣ አላሁ አክበር፣ ሁሉም የሱና ታፔላ ለጥፏል። እኛ የሰለፎችን መንገድ እንከተላለን ይልሻል። አላሁ አክበር። ስለዚህ ይሄ ዲን ማለት ከባድ ነገር ነው። መሐመድ ኢብኑ ሲሪን ምንድን ነው ያሉት? ዲን ማለት ደም፣ ስጋ፣ ህይወት ማለት ነው። ስለዚህ ይሄንን ዲን ከምትይዙበት ተመልከቱ፣ ጥንቃቄ አድርጉ ይላሉ። ትክክል። ስለዚህ የሰለፎችን መንሃጅ እኛ መንሃጃችን አልሐምዱሊላህ የሰለፎች ነው፣ ቁርአንና ሐዲስ ነው። ሌላ ምንም አይነት ነገር የለውም። ስለዚህ ይሄን ነገር ሁላችንም አጥንተን ለይተን ለመያዝ ትልቅ ጥረት ማድረግ ይኖርብናል ማለት ነው።
ምን ይላሉ? የመጀመሪያው እንግዲህ ማስረጃቸው ኢብን አልቀይም አንደኛ ቀውሉላሂ ተዓላ ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልም ይላቸዋል አላህ። አላህ በቁርአኑ ወኢን ጃሃዳከ ቢያስገድዱህ፣ ዐላ አን ቱሽሪከ ቢ በእኔ ላይ እንድታጋራ ቢያስቸግሩህ ቢያስገድዱህ፣ ማ ለይሰ ለከ ቢሂ ዒልም ምንም እውቀት በሌለህ ነገር ላይ፣ ፈላ ቱጢዕሁማ እንዳትታዘዛቸው መርሐባ እንዳትላቸው ይላል አላህ ስብሓነሁ ወተዓላ። እንግዲህ አላህ ስብሓነሁ ወተዓላ በሱረቱ ሉቅማን አንቀጽ 15 ላይ ያው ወላጆችን በተመለከተ ነው ትምህርቱ ቁርአኑ እያብራራልን ያለው እና ወላጆችህ ወወሰይነ ልኢንሳነ ቢዋሊደይህ የሚል አያ ከዚህ በፊት አለና ወላጆችን አደራ እያለ ነው አላህ። ግን በዚህ ሂደት ውስጥ በአላህ ላይ እንድታሻርክ ቢያስገድዱህ እንዳትታዘዛቸው ይላል። ወሷሂብሁማ ተኗኗራቸው ይላል አላህ ስብሓነሁ ወተዓላ፣ ተንከባከባቸው፣ ፊ ዱንያ መዕሩፋ በዱንያ ላይ በመልካም ነገር እንክብካቤ አድርግላቸው ይላል። አሁን እንግዲህ ማስረጃዋ ልትመጣ ነው። ወተቢዕ ሰቢለ መን አናበ ኢለየ ወደ እኔ የተመለሰን ሰው መንገድ ግን ተከተል ይላል አላህ። እነማን ናቸው እነዚህ? ሰሓቦች ናቸው የተመለሱት፣ ሁሌም የሚተወብቱት ወደ አላህ መንገድ ተመላሾች የተባሉት ማለት ነው በቁርአኑ ላይ። ስለዚህ የእነሱን መንገድ መከተል ግዴታችን ለመሆኑ የመጀመሪያው ማስረጃ ነው። ثم إلي مرجعكم ከዚያ በኋላ ሁላችሁም መመለሻችሁ ወደ እኔ ነው ይላል አላህ። ፈኡነቢኡኩም እነግራችኋለሁኝ ቢማ ኩንቱም ተዕመሉን ስትሰሩት በነበረው ነገር ሁሉ ማንኛችሁ ትክክል ማንኛችሁ ስህተት ላይ እንደነበራችሁ እኔ እነግራችኋለሁኝ ይላል አላህ። እንግዲህ ኢብን አልቀይም ምን ይላሉ እዚህ ኪታብ ላይ? ይህን ቁርአን አያ ከጠቀሱ በኋላ የሰለፎችን መንገድ መከተል ግዴታ ለመሆኑ ይህንን የቁርአን አያ ማስረጃ አድርገው ካቀረቡ በኋላ ኢማም ኢብኑል ቀይም ሲያስረዱ ምን ይላሉ? ወጅሁል ኢስቲድላል ይህ የቁርአን አያ መረጃ የሆነበትን አቅጣጫና ሁኔታ ሲጠቁሙ ወሃዛ ሚነል ፊቅሂ ደቂቅ ይሄ የረቀቀ የሆነ እውቀት ነው። ወማ ዩለቃሃ ኢላ ለዚነ ሰበሩ ይህችን ደግሞ የሚያገኟት እነዚያ ትዕግስት ያደረጉ ሰዎች ናቸው ይላሉ። ከዚያ ምን አሉ? ቃለ ኩሉ ሰሓበቲ ሙኒቡን ኢለላሂ ተዓላ ሁሉም ሰሓቦች ወደ አላህ ተመላሾች ነበሩ፣ ተጸጻቾች ነበሩ፣ አላህን ፈሪዎች ነበሩ። እንደዚህ ከሆኑ ታዲያ ምንድን ነው እነርሱን መንገድ መከተል ግድ ይለናል ማለት ነው። ፈየጂቡ ኢትባዑ ሰቢሊህ ስለዚህ እነርሱን መንገድ መከተል ግድ ይለናል ማለት ነው። ወአቅዋሊህ ወአፍዓሊህ ወእዕቲቃዳቲህ ስለዚህ የእነዚህን ሰሓቦች ስራቸውን፣ ንግግራቸውን፣ ኢዕቲቃዳቸውን በተውሂድ ላይ ያላቸውን አቋምና ግንዛቤ ተቀብለን ተከትለን መሄድ ግድ ይለናል ይላሉ ኢማም ኢብኑል ቀይም። ማሻአላህ በጣም ትክክል ነው። ሁሉ ነገራችን ሰሓቦችን ታቢዕዮችን ሊመስል ይገባዋል ማለት ነው። ሌላው ሁለተኛው ማስረጃ አሁንም ኢማም ኢብኑል ቀይም በኪታባቸው ላይ ይቀጥላሉ። ቀውሉሁ ተዓላ ቁል ብለህ በላቸው ሙሐመድ ሃዚሂ ሰቢሊ ይቺ የኔ መንገዴ ነች በላቸው። አድዑ ጣራበታለሁኝ፣ ኢለላህ ወደ አላህ ጣራበታለሁኝ፣ ዐላ በሲራ በእውቀት ላይ ተመስርቼ እንዲሁ በመሰለኝ ደሳለኝ አይደለም ዲን፣ ዐላ በሲረቲን በእውቀት ላይ ተመስርቼ የምጣራባት ሲራጡል ሙስተቂም መንገዴ ይህቺ ነች በላቸው። አነ ወመን ኢተበዐኒ እኔም እኔንም የተከተሉኝ። አላሁ አክበር። ስለዚህ አንቺም የዚህ ሰለፍ የዚህ ያለፉ ትውልዶች ምርጥ ተከታይ መሆን አለብሽ። ወሱብሓነላህ ወማ አነ ሚነል ሙሽሪኪን። አላህ ስብሓነሁ ወተዓላ ጥራት ይገባው፣ እኔም ከአጋሪዎች አይደለሁም በላቸው ይላል አላህ ስብሓነሁ ወተዓላ። ወጅሁል ኢስትድላሉን ስንመለከት ቃለ ኢማም ኢብኑል ቀይም ረሒመሁላህ ፈአኽበረ ሱብሓነሁ አነ መን ኢተበዐ ረሱለ የድዑ ኢለላህ።
أن من اتبع الرسول መልእክተኛውን የተከተለ يدعو إلى الله ወደ አላህ ስብሓንሁ ወተዓላ ይጣራል ይላል። ወመን ደዓ ኢለላሂ ዐላ በሲረቲን በእውቀት ላይ ተመስርቶ ወደ አላህ የተጣራ ወጀበ ኢትባዑህ ልንከተለው ምን ይለናል? ግድ ይለናል ይላሉ። ሊቀውሊሂ ተዓላ ፊማ ሐካሁ ዐኒል ጂን አላህ ስብሓነሁ ወተዓላ በሱረቱል ጂን ላይ ስለ ጂኖች አስመልክቶ ሲናገር ምን አለ? ያ ቀውመና አሉ እነዚያ ጂኖች ነቢዩ ዓለይሂ ሰላቱ ወሰላምን ቁርአን ሲቀሩ ሲያስተምሩ አድምጠው ወደ ጂን ቤተሰቦቻቸው ተመለሱና ያ ቀውመና አሉ። ወደ ህዝቦቻቸው ከተመለሱ በኋላ እናንተ ህዝቦቻችን ሆይ አሉ፣ አጂቡ ተቀበሉ፣ ዳዒ አላህ ይህንን ወደ አላህ ተጣሪ ይህንን ወደ ሲራጡል ሙስተቂም የሚጣራውን ሙሐመድን ተቀበሉ፣ ወአሚኑ ቢህ በእርሱም እመኑበት አሉ። አላሁ አክበር። ስለዚህ ወደ አላህ የሚጣራን ሰው መቀበል ግድ ይለናል ማለት ነው ኢንሻአላህ። በሱረቱል አሕቃፍ ላይ የቀረበ የቁርአን አያ ነው አንቀጽ 31 ላይ ይህንኛው። ስለዚህ ምን ይላሉ ኢማም ኢብኑል ቀይም? ወሊአነ መን ደዓ ኢለላሂ ዐላ በሲረቲን በእውቀት ላይ ተመስርቶ ወደ አላህ ስብሓነሁ ወተዓላ የሚጣራሉ ፈቀድ ደዓ ኢለል ሐቂ ዓሊመን ቢህ እንግዲህ በበሲራ በእውቀት ላይ ሆኖ ስለሆነ የተጣራው ይሄ ሰውዬ ፈቀድ ደዓ በእውነትም ተጠርቷል፣ ኢለል ሐቂ ዓሊመን ቢህ አውቆት ተገንዝቦት ወደ ሐቅ ተጣርቷል፣ ወደ እስልምና ወደ ተውሂድ ተጣርቷል ማለት ነው። እንደዚህ ከሆነ ደግሞ ያው የግድ ልንከተለው ይገባል ማለት ነው። ወዱዓው ኢላ አሕካሚላሂ ወደ አላህ ህግ፣ ወደ አላህ ሸሪዓ፣ ወደ አላህ ህግጋት መጣራት ዱዓኡን ጥሪ ነው፣ ኢለላህ ወደ አላህ ጥሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ተብሎላቸዋል። ልቦለዳቸውን አይናገሩም። አፈ ታሪክ አይደለም እየዘረዘሩ ያስተማሩን እና የእሳቸውን መንገድ ተቀብሎ መሄድ ብቸኛው አማራጫችን ነው ማለት ነው። ሊአነሁ ዱዓኡን ኢላ ጣዓቲሂ ፊማ አመረ ወነሃ ጥሪያቸው ምንድን ነው? አላህ ያዘዘው ወዳዘዘው፣ አላህ ስብሓነሁ ወተዓላ ወደ ከለከለው ጥሪ በመሆኑ ትክክለኛ ጥሪ ነው ማለት ነው። ፈሰሓበቱ ረዲየላሁ ዐንሁም ቀድ ኢተበዑ ረሱለ ሰለላሁ ዐለይሂ ወሰለም። ልክ ሶሓቦቹም ደግሞ ምንድን ነው? ሶሓቦቹም የልብ ወለድ ስራ አይደለም ሰርተው የሄዱት፣ just ነቢዩን ሰለላሁ ዐለይሂ ወሰለም ተከትለው የመጡ በመሆናቸው ፈየጅቡ ኢትባዑሁም ኢዛ ደዐው ኢለላህ። ሰሓባም ወደ አላህ ስብሓነሁ ወተዓላ ሲጠራን የእሱ ትምህርት ሲደርሰን ጥሪው ወደ አላህ ነውና ልንቀበለው ልንከተለው ግድ ይለናል ማለት ነው። ስለዚህ የሰለፎችን መንገድ ተከትሎ መሄድ ዋጅብ ነው ማለት ነው ኢንሻአላህ። ምክንያቱም በባለፈው ትምህርታችን እንዳየነው ሰለፍ ማለት ሌላ ነገር አይደለም። ሰለፎች ማለት ሶሐቦች፣ ታቢዒዮችና እነርሱን በመልካም የተከተሉ ምርጥ ትውልዶች ናቸው ብለናልና ማለት ነው። ሌላው ኢንሻአላህ ሶስተኛው ቁርአናዊ ማስረጃ የሰለፎችን መንገድ መከተል ዋጅብ ለመሆኑ ማለት ነው። አሁንም ኢማም ኢብኑል ቀይም ይቀጥላሉ። ኢዕላሙል ሙወቂዒን ቅጽ 4 ገጽ 134 ላይ በግልጽ የተቀመጠ ነው ይህ ትምህርት። ቀውሉላሂ ተዓላ ወመን የዕተሲም ቢላሂ በአላህ መንገድ ላይ ኢዕቲሳም ያለው፣ ወመን የዕተሲም ወየተመሰክ የሚጨብጥ ማለት ነው። ቢላህ የአላህን መንገድ የአላህን ሲራጠል ሙስተቂም የሚይዝ ሰለፎችን የመጡበትን መንገድ ፈህሙ ሰለፍን የሰለፎችን ግንዛቤ ተግባራዊ የሚያደርግ ፈቀድ ሁዲየ በእርግጥም ተመርቷል ይላል አላህ። ኢላ ሲራጢ ሙስተቂም ወደ ትክክለኛው መንገድ ተመርቷል ይላል በሱረቱ አልዒምራን አንቀጽ 101 ላይ ማለት ነው። አላህን የያዘ ያው የግድ ምንድን ነው ሲራጡል ሙስተቂምን ይዟል ማለት ነው። ሲራጡል ሙስተቂም ማለት ደግሞ እንዳየነው ምንድን ነው? ላኢላሃ ኢለላህ ተውሂድ ነው። የነብዩ መንገድ ነው። የሰለፎች መንገድ ነው። አበቃ።
ሌላ ምንም አይነት ነገር የለውም ማለት ነው። ወጅሁል ኢስቲድላል እንግዲህ ይህ የቁርአን አያ የሰለፎችን መንገድ ለመከተል እንደ ማስረጃነት የቀረበበት ምክንያት ሲያስረዱ ምን ይላሉ? አነሁ ተዓላ አኽበረ አኒል ሙዕተሲሚነ ቢአነሁም በእርሱ መንገድ ላይ የተሰባሰቡ የእሱን መንገድ ሲራጠል ሙስተቂምን የያዙ አለ አላህ ቀድ ሁዱ ኢለል ሐቅ በእርግጥም ወደ እውነት ተመርተዋል ይላል። ፈነቁሉ ስለዚህ እንላለን አላሉ አሰሓበቱ ሪድዋኑላሂ ዐለይሂም ሙዕተሲሙነ ቢላህ በአላህ የተጠበቁ ናቸው፣ የአላህን ገመድ የያዙ ናቸው ሰሓቦች። ፈሁም ሙህተዱን ስለዚህ የተመሩ ቅን ትውልዶች ናቸው ማለት ነው። ፈቲባዑሁም ዋጅቡን ስለዚህ የሰሓቦችን መንገድ የታቢዕዮችን መንገድና እነርሱን በመልካም የተከተለን ተከትሎ መሄድ ሰለፊያን መንገድ ተከትሎ መሄድ ዋጅብና ግዴታ ነው ማለት ነው። ሌላው ኢንሻአላህ ኢብኑ ቁዳማ ዘሙ ተእዊል በተባለ ኪታባቸው ላይ ገጽ 8 ላይ ያስቀመጡት ሌላው ማስረጃ ነው። ምን ይላሉ? قال الإمام ابن قدامة في ذم التأويل فمن أحب الكون مع السلف في الآخرة ከቀደምት ምርጥ ትውልዶች ከሰሓቦች ጋር በአኺራ መሆን የፈለገ አሉ وأن يكون موعودا بما وعدوا به من الجنات والرضوان ሰሓቦቹ የተቀጠሩትን ጀነት ማግኘት ከነርሱ ጋር የአላህን ውዴታ ማግኘት የፈለገ አሉ فليتبعهم بإحسان በመልካም ይከተላቸው አሉ። ማለትም የእነርሱን መልካም ስራ በመስራት ተግባር ላይ በማዋል ግንዛቤያቸውን ተመስርቶ እርሱን በመገንዘብ እስልምናን በአግባቡ በትክክል በተረዱበት አግባብ ተግባራዊ በማድረግ መገኘት አለበት ይላሉ ኢብኑ ቁዳማ። ወመን ኢተበዐ ገይረ ሰቢለሁም ከእነርሱ መንገድ ውጭ ያለን የተከተላሉ ደኸለ ፊ ዑሙሚ ቀውሊሂ ተዓላ። አላሁ አክበር። ከእነርሱ መንገድ ውጭ ያለውን ሌላን መንገድ መርጦ የሄደ ሰው በሚከተለው የቁርአን አያ ውስጥ ይሆናል ፍርዱ አሉ። እዚህ አያ ውስጥ ይገባል የሱ ጉዳይ አሉ። ምን ይላል ይሄ የቁርአን አያ? አላሁ አክበር። በጣም በጣም ከባድ ነገር ነው። ወመን ዩሻቂቂ ረሱለ ሚን በዕድ ማ ተበየነ ለሁል ሁዳ መልእክተኛውን የሚቀናቀን ለመልእክተኛው አቃቂር ማውጣት፣ ስህተቶችን ስንጥሮችን ማውጣት። አላሁ አክበር። ወመን ዩሻቂቂ ረሱለ አይ ዩኻሊፍሁ ነቢዩና ዓለይሂ ሰላቱ ወሰላም የሚቃወም ማለት ነው። እርሳቸው ያመጡትን ትክክለኛውን ሲራጠል ሙስተቂምን ወደ ጎን የሚተው፣ ይሄን አልቀበልም፣ ይሄንን የኔ ሼኽ አላስተማሩኝም፣ የኔ ኡስታዝ ይሄን አይቀበለውም። ይሄ አላሁ አክበር። በጣም ብዙዎቻችን ይቺ አያ ታሰጋናለች። ሚን በዕድ ማ ተበየነ ለሁል ሁዳ ትክክለኛው መንገድ ከተገለጸለት በኋላ ከተገነዘበው በኋላ እዚህ ሐዲስ እዚህ ቁርአን ላይ ትልቅ ጥንቃቄ ያስፈልጋል። ስለ ሒጃብ ስለ ኒቃብ በአግባቡ ይብራራልሻል። ግልጽ ከሆነልሽ በኋላ ወደ ኋላ ማለት ይሄ በጣም ይሄ አያ ያስፈራል። ስለ ተውሂድ ስለ ሽርክ በአግባቡ ተምረን ወደ ኋላ እዛው ውስጥ የምንመለስ ሰዎች፣ ስለ ቢድዓ አስፈሪነት የቢድዓን መጥፎነት በአግባቡ ተምረን መልሰን እዛው ውስጥ የምንዘፈቅ ሰው። አላሁ አክበር። ወየተቢዕ ገይረ ሰቢል ልሙእሚኒን ከሙእሚኖች መንገድ ውጭ ያለን የሚከተል። የሙእሚኖች መንገድ ማን ነው? ሲራጠል ሙስተቂም የሰሓቦቹ የታቢዕዮቹ መንገድ ነው። ከዚያ ውጭ ያለን መንገድ የሚከተል አለ። ኑወሊሂ ማ ተወላ አይ ነትሩክሁ ማ ተወጀሀ ኢለይህ ወደ ዞረበት እንተዋዋለን ይላል። በተሾመበት እንሾመዋለን ማለት በመጣበት እየተጓዘበት ባለው መንገድ እንተዋዋለን። እዚያው ቢድዓው ላይ እንደተዘፈቀ እንተዋዋለን። ይመሳሰልበታል። ብዙ ሰው እየታየ ነው። መልካም ነገር ይመስለዋል፣ በዚያ ላይ ተዓሱብ አለ፣ እልህና ደራ ውስጥ ይገባል። በዚያው በቢድዓው ተጨማልቆ ከአላህ ጋር ይገናኛል ማለት ነው። በዚህ አያበቃም የሱ ፍርድ። ምናል አላህ በመጨረሻ ወኑስሊህ ጀሀነም፣ ጀሀነምን ቅጣት እናቀምሰዋለን አለ። ወሳአት መሲራ፣ አስከፊነቷ የከፋች ሆነች። አላሁ አክበር። የሰለፎችን መንገድ ወደ ጎን መተው፣ በሰለፎች መንገድ ላይ ተሰልፈው ጁህድ እያደረጉ እየታገሉ ያሉ ሰዎችን አደጋ ማድረስ፣ ለእነሱ እንቅፋት መሆን ትልቅ አደጋ ነው። እህቶቼ፣ አላህን መፍራት አለብን። ሁሌም ለቁርአንና ሐዲስ ለሲራጠል ሙስተቂም እጃችንን መስጠት ይኖርብናል። በመጨረሻ እንግዲህ በሱረቱ ተውባ አንቀጽ 100 ላይ የቀረበው የቁርአን አያ የሰለፎችን ድንቅነት፣ እነሱን መንገድ መከተልና መጨረሻም ላይ ትልቅ ሽልማት እንዳለ አላህ ስብሓነሁ ወተዓላ ሲገልጽ ምን አለ? ወሳቢቁነ ለአወሉን፣ እነዚያ የቀደሙት የመጀመሪያዎቹ፣ ሚነል ሙሃጅሪን ወልአንሳር ወለዚነ ተበዑሁም ቢኢሕሳን፣ ከአንሷሮችና ከሙሃጅሮች እንዲሁም እነርሱን በመልካም የተከተሏቸው አለ። ረዲየላሁ ዐንሁም ወረዱ ዐንሁ፣ አላህ በእነርሱ ረክቷል ወዷል፣ እነሱም አላህ በሚሰጣቸው ሽልማት ረክተዋል አለ። ወአዐደ ለሁም ጀናቲን ተጅሪ ሚን ተሕቲሃ አልአንሃሩ ኻሊዲነ ፊሃ አበዳ ዛሊከል ፈውዙል ዐዚም ይላል አላህ። አላህ ትክክለኛዋን የሰለፍያን መንገድ ይወፍቀን። እዚህ ላይ ላብቃ። ትንሽ እንግዲህ ሜጋባይቷ እንዳትበዛ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።